በጣም የሚገርም ነው። በ1974 ዓመተ ምህረት ሞጣ ላይ በተደረገው የግማሽ ማራቶን ውድድር አሸናፊ ሆነ በመገኘትህ የጎጃም ክፍለ ሀገር ስፖርት ምክር ቤት የዛኔ አንድ ዋንጫ ሸልሞህ ነበር። ይህ ዋንጫ ግን ካንተ ተዛውሮ ወደ ዞኑ ስፖርት ጽሕፈት ቤት እንዲገባ ተደርጎ የነበረውን ከ40 ዓመት በኋላ ይሄ ዋንጫ ተመልሶ ወደ አንተ እጅ ገብቷል ማለት ነው። እና እኔ እንኳን ደስ አለህ። በዚህ ጊዜ ዘመን ይሄ ዋንጫ ወደ አንተ ተመልሶ በመግባቱ እኔ እጅግ በጣም የተሰማኝ ደስታ ትልቅ ነው። አንተስ ምን ይሰማሃል? ይሄ ዋንጫ ተመልሶ
ያው በሌ አይገርምህም?
እሺ፣
እኔ ይህን ዋንጫ እኔ እዛ ሞታ ነበረ ያስቀሩኝ ዳንግላ። እዛን ጊዜ ወደዛ ማምታት ሲክር እንዲያው ትዝታም አልነበረኝም። ግን አንተ ግን እየሰደብ ነበር። አሁኑ ግን እንዲያው ንጹህ ወጣት ቁሞ ድርጅቱ ተባብሮ ይህን ዋንጫ እንዴት የግለሰብ ዋንጫ ይቀራል? የጀግናው ማራቶን አሸናፊ አይደል? እንዴት አሸናፊ አሸናፊ የተሰጠ ዋንጫ ይቀራል በሚል ምክንያት አያይዛችሁ ስላመጣችሁልኝ በጣም ከፍተኛ ደስታ ተሰምቶኛል። በጣም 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 በጣም
አዎ እኔም እጅግ በጣም ደስ ብሎኛል። ያጣኸው ነገር በእጅህ ተመልሶ ሲገባ የተሰማኝ ደስታ ወሰን የለውም።
በጣም እንደው ሙክት በጋጋ ነው እኮ የመጣው።
እንኳን አንተንም ቤተሰብህንም ለልጆችህ ቅርስ ነው።
አሜን አብረ ኧረ
ለልጆችህ፣ ለቤትህ፣ ለአካባቢው ማህበረሰብ እጅግ በጣም ቅርስ የሆነ ነገር ታሪክ ስለሆነ ወደፊትም ይህን ዋንጫ በተገቢው መንገድ በጥሩ ሁኔታ አስቀምጠህ ለልጅ ልጅ ለትውልድ ትውልድ እንድታስተላልፈው ነው የመጣልህና እኔ ደስ ብሎኛል።
ሙሉ ትክክል። አዎ አዎ። እሺ እሺ እሺ።
እንኳን ደስ አለህ።
አሜን።
በቃ እሺ። አዎ፣ በጣም በጣም ደስ ይላል።
እንኳን ደስ አለህ። በጣም አመሰግናለሁ ወንድሜ።
እጅግ በጣም አመሰግናለሁ።
በጣም
ዛሬ ላይ ሁኜ ሳስበው በዚያ የወጣትነት ዘመን አንተ ከእያንዳንዱ አውራጃ ተወክሎ ከመጡ ሯጮች ጋር አብረህ ተቀላቅለህ በቁመና ስትሰለፍ አልባሌ ሰው ነህ። ነገር ግን መጨረሻ ላይ ግን ያን ሁሉ ሰው ያን ሁሉ መንገድ ከአዲስ ቅዳም ተነስተህ ሰንጥቀህ ዳንግላ ላይ በ200 ሜትር በላይ በልዩነት ስትገባ የተሰማኝ ደስታ የተሰማኝ ሞራል ከፍተኛ ነው። ባንተና በዞኔ እጅግ በጣም የኮራሁበት ጊዜ ነበር።
ኧረ ተው በልዬ። የዛን ጊዜ እኮ በቃ እኔ ስሮጥ እኮ ምንም ነፍስ የለኝም። የዛን ጊዜ እንዲያው ቀን ሙሉ ምሮተው ነው የሚመስለኝ። ስለዚህ በቃ አብሮ ተፎካካሪ እየታልሁት እየታልሁት በመጣበት ቁጥር በጣም ደስተኛ ሁኜ ስገባ እኮ ትዝ አይልም አንድ ቦታ ላይ አይዞ ስትል አይ ደህና ነኝ ነው ብዬ ነው እኮ ያለሁኝ።
በጣም አዎ፣ እጅህን ታወጣ ነበር።
የዛን ጊዜ እኮ ሙሉ ልብ ታዲያ አለሁ ግራ እጁን እያሳየው አዎ አዎ።
አለሁ እኔ ነኝ አንበሳ እያልክ እጅህን ታወጣ ነበር። በጣም የዛኔ
የዛን ጊዜ መቼም እንደማሸንፍ እርግጠኛ ነኝ፣ ተማምኛለሁ እኮ የዛን
ጊዜው ግን ደንቆሮ ጊዜ ነው። እንዲያው ውሃ እንኳን እናቀብልህም ነበር እኮ፣ ውሃ ጠማኝ ማትል፣ ምን ማትል፣ ደከመኝ ሰለቸኝ ማትል፣ ያን ያህል ጊዜ በተለይ ሞጣ ላይ ቀበሮ ገዳይን ጥለኸው ስታዲየም ስትገባ እኮ ማንም ተወዳዳሪ እየተከተልህ አልነበረም።
እንዴ
አንተ ብቻ ብቅ ስትል ስታዲየሙ ላይ ቀበሮ ገዳይ መጣ እያለ ሰው ሁሉ ያጨበጭባል። ግን ቀበሮ ገዳይ ተከትሎህ አልመጣም። አንተ ብቻ ነህ ስታዲየም ውስጥ ገብተህ ዙረህ ስትጨርስ፣ እንዲያውም እሱ ኋላ ቀረ። ከዚያም በኋላ ዛኔ ትዝ ይልሃል ቀበሮ ገዳይ የሚባለውን ስም ቀምተህ ወደ አገው ምድር የመጣህ እኮ አንተ ነህ የዛኔ።
ኦሮ አዎ ሰንደቅ ዓላማ ሳይ በቃ ሸፈጠኝ ልቤ ሁሉ።
እንዴ!
የዛን ጊዜ ገባውና አንድ ዙር አለ ዙር አንድ ዙር በፍጥነት ትዞራለህ አለ።
አዎ፣
እሺ ብዬ ዞርሁኝና ራሱ ዳኝነት አየለው እኮ አላወቀኝም።
አሃ፣ ልክ ነው።
እና አሁን የዛን ጊዜ ገባሁና እኔ የት አውራጃ ነህ አለ። አገው ምድር አውራጃ አልኩኝ። የዛን ጊዜ ኦ የት ቀረ ቀበሮ ገዳይ አለ። ይሄ ነው የኛ ቀበሮ ገዳይ አለና ያኛውን ልጅ የሰውየውን ስም ወደ እኔ ተጋረጉልኝና እክፍ አድርጌ ያዝኩኝ።
የዛኔ እኮ ሽልማት መድረክ ላይ ሲሰጥ እኮ ነጭ የምስክር ወረቀት እኮ ነው የሚሰጠው። እንዴ አንዲት 5 ሳንቲም ማበረታቻ ሽልማት እኮ አልነበረውም።
ሌላ ምን አለ? ተው እባክህ።
ከዚያ በኋላ በግል ያን 21 ኪሎ ሜትር አሸንፈህ ስትመጣ እኮ የተሰጠህን ዋንጫ ጭምር በዛች ቀን አንተ ለአንተ ምንም ጥቅም የለውም ለዞኑ ነው መቀመጥ መቻል ያለበት የተባለውን ያንተን ዋንጫ ይኸው ዛሬ ከ40 ዓመት በኋላ ሊመለስ የዛን ያታለው በቆራጭ ወረቀት እኮ ነው ካንተ የወሰዱ። እንዲህ አይገርምህም እሱ እንዴ?
እንዴ አንተ እኮ ሰደብ የዛን ጊዜ ካፓን ለምን በልብስ እንዴት ትቀይራለህ?
አዎ ተው ብዬ ነበር፣
እኔ ዋንጫን እኮ እኔ ቡና ወይም አሬቄ ወይም ወጠጥ ማልተታው ስለሆነ ስለማለማወቅ ነው።
ተው ብዬ ነበር። በጣም አዎ፣ በጣም በጣም አይ ትዝ ይልህ እንደሆነ የዛኔ እኮ የኔን ያገኘሁትን ሁለት የወርቅ ሜዳሊያ መኪናው ፊት ያንተን ዋንጫ አድርገን እኮ ነው፣ በሌላ ስፖርት እኮ ያሸነፍነው አልነበረም።
ይህ ቅርስ መሆኑን አላወቅኩትም። ስለዚህ የዛን ጊዜ ሰደ አዎ
ስለዚህ መኪናዎች በእኔ ሜዳሊያና በአንተ ዋንጫ አዎ ነው በቃ የሞራል መጠበቂያ ተደርጎ ከሞጣ ምድር እስከምንገባ ድረስ እየጨፈርን የገባ ነው።
ትክክል
አይ ጊዜ ሲያልፍ በጣም ተረት ይሆናል።
ትክክለኛ ነው ጓደኛዬ፣ ትክክለኛ ትክክል። አሁን እንግዲህ የተመሰገነ ይሁን። አየህ በዛን አመት ቆይቶ አሁን ከፋሲካው እስከ ቤት ድረስ ከሁለት ሜዳሊያ ጋር ዋንጫ ሲገባ እያየህ በጋር በጣም በጣም
በጣም ደስ ይላል። ከ40 ዓመት በኋላ ዛሬ ላይ ቢዘገይም እንኳ ዛሬ ይሄ መፈጸሙ ለእኔ እጅግ በጣም ደስ ብሎኛል። አለ እንኳን ገዘ ይሄን ጌታ።
አሜን። እንኳን
አንተ በዚህ በስፖርቱ ተወዳድረህ ዋንጫ ማምጣት ብቻ ሳይሆን በሌሎችም ዘርፎች በርካታ ለሀገር የሚጠቅሙ ጉዳዮችን አበርክተሃልና እስቲ እነዚህን ጉዳዮች ካንተ አንደበት እንስማ እስቲ።
ያለና አምሳል እባላለሁ ከሳንኪት ልደታ። መጀመሪያ ወደ ከብትም ወደ ስራ ላይ ሲሄድም ረጋ ብዬ አልሄድም፣ እየሮጥኩ ነበረ መሄድ። የልደታ ማርያም ቀበሌ ወጣቶች ምክትል ሊቀመንበር ነበሩ። 1974 ዓመተ ምህረት በወረዳ ደረጃ ስፖርተኞችን አምጡ ተብለን ሄድኩኝ። የዛን ጊዜ ገበሬዎች ጠቅላላ ሲወድቁ ከወጣቶች ይምጣ ተባለ። ሲባል ወጣቶች ላይ ሁለት ወጣቶች ላይ ጣማተን ይዘን ስንሄድ ወይም ጦርነት ወይም ደግሞ ሀገር ለማስጠራት የሚሄዱትን ነው እኮ ደህና ሰው ብንሰድ ሚሻላውን አልኩኝ እኔ ራሴ። አንተ ቡቃጣም ለምን አንተ ማትገባውን ሰው ታስቦካለህ አለኝ ገንዘብ ያዡ። አይ እንግዳ እነዛ ሰዎች ይመለሱና እኔ እናንተ እንግባ ተብለን ተፎካከርን። በፉክክር ገባሁና የዛን ጊዜ አንደኛው አንደኛ ሆኖ ሲወጣ ሁለተኛ ሆኜ ሄድኩኝ። በዛ ምክንያት ነው ለመሮጥ የቻልኩኝ። በመካተል የዛን ጊዜ መቼም እንደ ወቅቱ እንደ መንግስቱ አውራጃ ነበረ ዳንግላ፣ ሶስቱም አውራጃ በውድድሩ ላይ። ከዛ ሄድሁኝና እዛ ውድድር ላይ 100 ሜትር 200 ሜትር ሌላ ወረዳ አንደኛ አንደኛ ሆነ። ጠቅላላ አንከሻ ወደ ኋላ ቀረ ሲል 8 ኪሎ ሜትር ነበረ እንዳጋጣሚ ሶስት ዙር። ከዛ ገባውና አንደኝነት ይዤ ወጣሁ። ስወጣ ደግሞ ትንሽ ቆይተው ደግሞ 500 ገባሁ። 5 ኪሎ ሜትር 5000 አሁንም ሁለተኛ ያዝኩኝ በአንድ ቀን ማለት ነው። የአውራጃዎች ውድድር ሞታ ሆነ እንደዚሁ በተለመደው። የዛን ጊዜ እኔ 10,000 እና 5000 ነው በረምሮት። አሁን 21 ኪሎ ሜትርን አላውቀውም። አሁን አንተ 5000 ተወውና 10,000 እና 21 ኪሎ ሜትር ተወዳደር ተባልኩኝ። 21 ኪሎ ሜትርን አንደኛው ያዝኩኝ። ያ ከበሮ ገዳይ ሁለተኛ ሆነ። የእሱን ስም መቼም አይከርም ያው ነተኩት ማለት ነው። የዛን ጊዜማ ምን አለሟ ቀለተች። ምን የት ቀረ የት ቀረ የት ቀረ? አይ ይሄ ነው፣ ይሄ የሆነ ሁለት ሳምባ አለው ሰውየው ይመርመር አሉ ግማሾች። እንደ ፍጥነት እየጨመረ ላብ የሌለሽ ምን አይነት ሰው ወጣ ይሄን አይተናነው እኮ አዲስ ስራዎች ነው ሲባባል፣ አይ ይሄ ነው ከበሮ ገዳይ የኛው አንደኛ ከበሮ ገዳይ ይሄ ነው አለ ያ ወጌሻው አባብራን የሚባለው። በዛኛው ግን በቃ አሁን የትም ቦታ ከበሮ ገዳይ ብለው ነው የሚጠሩኝ። አለና የሚል ሰው ማንም የለም። ከኮሶበርም ከወጣው ባህር ዳርም የተባለው ውድድር ቦታ ሲሄድ ቀበሮ ገዳይ ነው የሚሉኝ። አሯርቶ ይዟል ልጁ አሯሩጬ ቀበሮን ይዣለሁ እና በዛ ነው ቀበሮ ገዳይ ያሉኝ። እኔን ካሸነፈኝ ሁለተኛ አልገባም ብሎ ማል አድርጎ በስተዛው ነው የቀረ፣ ሳይሳተፍ ቀረ። በቃ ሁለተኛ ሳይገባ ቀረ። እዛ ቆይተን ደግሞ ክፍለ ሀገር ሄድን ባህር ዳር። ከዛ ውድድሩ የሞታው ልጁም ሞታ ምናምንም በየአውራጃው የመታ ውድድሩ ላይ የገባው 5000 እና 10,000 ነው። ያንን ትንሹን ሩጫ እየተውሁኝ ነው ያልኩኝ። እዚህ ተወዳድሬ ክፍለ ሀገር ደረጃ አንደኛ ሆኜ አዲስ አበባ ውድድር ነበረ። ሄድሁኝ ለውድድር ሄጄ 21 ኪሎ ሜትር እና 10,000 እንዳጋጣሚ 10,000 ብርድ መጥቶኝ ሳልገባ ቀረ። 21 ግን ተሻሻልሁኝ ገባሁ። እየዞርነ እየዞርነ ስንመጣ መጨረሻው ላይ አብዮት አደባባይ ስደርስ ሞተሩ በፊት ተፋብኝ። መሪ የነበረ ሞተር አሁን ዝናብ ነው፣ ዝናቡን እንትን እያለ በቃ እንዲህ እየተንገረባደበ ስንሄድ እኔ ሞተሩን ዝም ብዬ ነበረ እየተካተልኩ፣ ለካ እንዲህ ዘወር ብሎ በር ለማስከፈት ሄዷል ስቴዲየም። እኔ አልፌ ሄጃለሁ። ዘወር ብዬ ሳይስ ተጠራጥሬ ሰዎቹ እንደዛ ይዞራሉ። እንደገና ዙሬ ሄጄ ሶስተኛ ሁኜ ገባሁ። እዛ ላይ ብዙ ጭቅጭቅም ነበር። አይ የመራ የመታ ይሄ ነበር፣ እንዴት ተገዝተ ነው ትተህ የሄደው መንገድ ተብሎ ብዙ ጭቅጭቅም እንደነበረ ነው።
ወረዳን ወክለን ወደ እንትን አውራጃ፣ አውራጃን ወደ ክፍለ ሀገር ስለምንሄድ የሶስቱም ቀጠና ውድድር ነበረ። የዛን ጊዜ ሶስቱም ቀጠና ማለት ኤርትራም ከኛ ጋር ነው የሚሳተፍ ማለት ነው። የዛን ጊዜ ጎጃም ክፍለ ሀገርን በመወከል በአዲስ አበባ plane ተሳፍረን አስመራ ሄድን። እዛ አስመራ ላይ 10,000 ገባውና ብሔራዊ ቡድኖች ጋር አርበድብደው በቃ ይህን ሲይዘው የኛዎች በሙሉ ወደቁ። ይህን ሲይዘው ይህ ይቀድመኛል፣ ይህን ሲይዘው ይህ ይቀድመኛል። እንዲያው ባልሳሳት በቃ ስድስተኛ ደረጃ ይዤ ነው የወጣው። እና ከዛም ምድር ጦርም ሊያስቀራኝ ነበረ። መቼም አንዳንዴ ያለመማር ብዙ ነው ነገሩ። አይ አንተ ለምን እዚህ ትግራይ ሀገር ትቀራለህ? የምትኖረው ከጎጃም ነው፣ ባህር ዳር ቤት እንሰራልሃለን። የገጠርን ቤት ቆርቆሮ ነው የምናደርገው፣ የሚያርሰው ገበሬ ነው ምናምን አሉ። አታለው ይዘው መጡ። ሰውየው ግን በሁለተኛው ቀን ኮብራ ይዞ መጥቶ ነበረ ለመውሰድ ሻለቃው ምድር ጦር ላይ ገብተህ ተወዳደር አትሂድ ብሎ ለማስቀረት ነበረ። ከዛም በኋላ ደግሞ 80 ዓመተ ምህረት ማለት ነው በአበበ ቢቂላ መታሰቢያ ትቅደም ላይ ሲዳሞ ሄድኩኝ። የዛን ጊዜ እኔ 42 ኪሎ ሜትር ነበረ የገባው ሲዳሞ። ሲዳሞ 42 ኪሎ ሜትር ገብቼ ኃይሌ ጋ ነው ማለት ነው። አንድ እስከ ሰባተኛ እጄ ነው የወጣው 42 ኪሎ ሜትር። የዛን ጊዜ እንኳ ኬንያ ለመውጣት ለመሄድ ደብዳቤው ክፍለ ሀገር ላይ ተጽፎ አውራጃ አውራጃ ደግሞ ለወረዳ ጽፎ የሆኑ ሰዎች እዚህ ላይ ደብዳቤ ደብቀው ነው ያስቀሩ። ኢህአዴግ ከገባ ይሄ ዞኑ አዲስ ዞን ነበረ እንደ ተቋቋመ ማለት ነው። የዛን ጊዜ 10,000 እና 21 ኪሎ ሜትር ደብረ ማርቆስ ውድድር ነበረ። ይህን አዲስ ዞን ብታስጠራ አንተን ስራ ላይ እናገባለን አሉ እና አቶ ጌታነህ ነበረ። ጌታነህ መኮንን ወቅቱ የባህል ስፖርት መሪ ነበረ። እኔ ይሄን ዘንድሮ ይሄን ውጤት ካላመጣሁ በስተዚያው አዲስ አበባ ሄዳለሁ እንጂ አገሬን አልመለስም ብዬ ቃል ሰጠው። እንዳልሁትም ውድድሩ ላይ 10,000ን አንደኛ፣ 21 ኪሎ ሜትርም አንደኛ ሁኜ ወጣሁ። አንደኛ ሁኜ ወጣሁና አንድ የወርቅ ዋንጫና ክልል 3 የሚለውን ሜዳሊያ ያገኘሁ በዛን ቀን ማለት ነው። እና ሁለት ዋንጫ አለኝ፣ 8 ሜዳሊያ ከቤት አለ። ውድድሩ ሲመጣ በቃ training ሳምንት አለ አይደል ወይም ሳምንት ወይም 10 ቀን ወይም እንደዛ አድርገው በቃ እንትኑ ውድድሩ ይገባል እንገባለን። ውድድሩ ካበቃ ወደ ሀገር ነው፣ ወደ እርሻ ግባ ነው። ሌላ ምንም ነገር የለም። ይሄን እንኳ አረቄ ጠላ፣ ያው ስፖርት የማይፈልገውን ነገር ሁሉ እያደረጉ ማለት ነው። እና ልምድና ውድድር ወይም የሆነ ክለብ ጋር ተጠግቼ ተወዳድሬ ብሆን እኔ የዚህ ሀገር ሰው አልነበርኩም ነበር። እና ቀን ሙሉ ብሮጥም ለውጥ የለም፣ ላብ የለም፣ ያው ነበር ትንፋሽ። እና በዛ ምክንያት እንግዲህ አክሜን አገሬን አስጠርቻለሁ። የዛን ጊዜማ መድረስ የነበርሁትማ እኔ ከዛ ከአስመራም ከርቼ ብሆን ኬንያም ወጥቼ ብሆን እንደ አገር እንደነ አትሌት ኃይሌ እንደነ ደራርቱ ቱሉ እንደነሱ ሁላ ሁኜ አገርንም ለማስጠራት ሌሎችን አትሌቶችን ለማፍራትና ለራሴም ጥቅምና ጥቅማ ጥቅም ለማግኘት ልጆችንም ለማሳደግ ነበረ ሀሳቤ። ግን ሀሳቡ አልተሰካልኝም። ብሮጥም ኃይል ተቆራቋሪም የለኝም። እስከዚህ ድረስም አይዞ የሚልም የለም። ካለቀ ውድድሩ ካበቃ አንደኛ ሁኜ እንደው ደረጃ ሪከርድ ብሰብርም ወደ ቤት ነው ወደ እርሻ ነው የሚባለው። ምክንያቱም ገበሬ ከገበሬ ማዕከል ስለተነሳው ወይም ተማሪ አይደለሁም ወይም ከከተማ ስራ ንግድ ላይ አይደለሁም። ስለዚህ ዝም ብሎ በቃ ወደ እርሻ ነው የሚሄዱ። በጣም ከሯጮች ሁሉ እኔ ማድንቀው ኃይሌ ገብረስላሴ ነው። ደህና ጸባይም አለው። አይዞችሁ እያለ ነው የሚያልፈው። መጨረሻው ላይ ሲሮጥም አይዞችሁ እያለ ነው የሚሄድ። መጨረሻው ላይ ግን ውልቅ ብሎ ሲሄድ በጣም ያርቀኛል። ኃይሌ ገብረስላሴ ከ80 አበበ ቢቂላ ውድድሩ ላይ ትቅደሙ ላይ ተወዳድሬ አብሬ ስወጣ አይዞ እያለኝ ወሰደና መጨረሻው ላይ ጨርሶ ሲወጣ የት ክፍለ ሀገር ነሽ አለና ጎጃም ነኝ ስለ አይዞ እኔ ጋርና ሰልጥንና ላሰልጥንህ፣ አንተ በጣም ከባድ ሯጭ ፈርጠን ነበረ፣ አሯሯጡ በጣም ትቀንሳለህ፣ ትጨምራለህ፣ ትቀንሳለህ፣ ትጨምራለህ፣ ፍጥነት አለ በጣም ብሎኝ አመስግኖኝ ነበር። እንደውም ለስላሳም ገዛለኝ። የሚቋጭን ነገርማ በወረዳ ጀምሮ እስከ ክፍለ ሀገር እስከ አውራጃ አንድ ስራ ላይ እንደው ቢቀር በትምህርት ቤት ዘብ እንኳ ግብተው አንድ ለልጆች ማሳደጊያ ነገር ባገኝ ኑሮ ልጆችንም ለማሻሻል እኔም ራሴ እንደዚህ ሁኜ ዛሬ አይኔ ሲተወኝ ከዚህ ከጨለማ ውስጥ ውድቀት ላይ አልወድቅም ነበር። አንዷን ደህና ቤት እንኳን ሰርቼ በሆን ከተማ አካባቢ ላይ እንደው መተጊያ ያለ አይደለ ልጅም መተጊያ እኮ የለኝም። ስለዚህ አሁን በጣም እና በጣም የሚሰማኝ አንድን ፈረስ ሰንጋውን ፈረስ እኮ አረጀ ብለው ሲያርጅ ቢሞትም ኮፍረው ነው የሚቀብሩት። አሁን የሚወጣው ወጣትም ለወደፊት የሚሮጠው ሯጭም አይ ቀሌስ ሩቶ ሩቶ እንደዚህ ጨለማ ውስጥ ገብቶ አይደል የቀረ የሚል ስሜት እንደሚሰማ ለሆላ ደጀንም እንደው ያለኝ ሀሳብና እንደው የሚሰማ ሰው ቢኖር አንዳንድ ከከተማ አካባቢ እንደው የሆነ መሬት ተሰጥቶብኝ ቤት ወይም ልጆችን እንኳን ማሳደግ ለማለት ፈልጌ። 10 ልጆች አሉኝ። 10ሩም ልጆች አንድ ነው ያልተማረ፣ ሙሉ በሙሉ ተማሪዎች ናቸው። እስከ 10 እስከ 12 አስጨርሻለሁ። እኔ ደግሞ እርሻ እያረስኩ ምሽቴም እየጎለጎለች አይርበኝም አይጥመኝም ነበረ። ጤፍ፣ ገብስ፣ አጃ፣ ስንዴ፣ አተር፣ ድንች ይህን እያረስኩ በየአመቱ ልጆቹም አይቸገሩም ነበር። ትምህርት ቤት ሲሄዱም ቁርስ ያገኙ ነበር። ልብሱም የተለያየ ልብስ ሳለብሳቸው ነበር። እንዲያው ችግር ሳይነካቸው ነው ያስተማርኳቸው። አሁን ግን ያው መቼም አለ ባለቤቱ አይነድም እሳቱ ነው የሚባለው። እንደዛው ሁሉ መቸጋገርም መጣ። እንግዲህ ትንሽ ችግርም ሳይነካኝ አይቀርም ብዬ ነው የምገምተው። 2012 ላይ ሌሊት ተኝቼ ሳለሁ ዝም ብሎ አይኔን ዘጋብኝ። ከሌሊቱ 6 ሰዓት እና ራሴን በቃ ፈለጠብኝ። ልክ ሰው እንደመጣ ቆሃ አለኝና ሳየው በቃ ጨለማ ነው። እና በዛ ምክንያት አይኔ ተዘጋኝ። እንግዲህ ለእግዚአብሔር እንግዲህ የሰጠውን ጸጋ ምን እናድርግ? ያው 3ኛ አመቱ ነው። ሐምሌ ሲመጣ 3 አመት ነው። ግፊት ነው ግን ደም አልቻልም አለ፣ እየጨመረ መጣ። ግን ደም ከቆመ ሊከፍትም ይችላል አለ። አሁን ለኔ እንዲው ምኞት የለኝ። አሁን ዶክተር አየነውና ምረት ፎቶ ትራንስፖርት እኛ ችለን እስከ አዲስ አበባ 2 ስፔሻሎች አሉ፣ ቃል የገቡ ሰዎች አሉ። እነሱ ይሄ ነገር ቢሳካ ማለት ነው የተሻለ ለማሰልጠን የተሻለውን ለማሰልጠን ፍላጎትም እንዳለኝ ነው።
ግማሽ ግማሽ ኖር ኖር አለ ኖር ኖር ያው ወደዚህ አለ እንጂ ሩጠህ የማሸነፍ እድል በነበረህ ሰዓት በስልጠናና በልምምድ ባለመታገዝህ ምክንያት እንደ ሌሎች አትሌቶች የውጭ የመሮጥ እድል ሳያጋጥምህ ቀርቶ ያው እድሉን ተጠቃሚ አልሆንህም። ይሄ በየደረጃው ያለን አካላት ችግር ነው የነበረው። ከዚያም ባሻገር ደግሞ እንደገና ወደ ድሮ ስራ ወደ ግብርናው ተመልሰህ ጠንክረህ በማረስ ልጆችህን እየተንከባከብ ሳይራቡ ሳይጠሙ ቤተሰቦችህን ልጆችህን አስተምረህ የምትተዳደረው የግብርና ሙያህን መቀጠል እንዳትችል ደግሞ በአሁኑ ሰዓት ላይ ያው ዓይንህ ላይ በደረሰ ችግር ድሮ መስራት የሚገባህን ስራ ሁሉ ለመስራት አልቻልህምና ወደፊት ኑሮህን መግፋት የምትችለው እንዴት ነው ብለህ ታምናለህ ወንድሜ?
እንግዲህ ያው እንዳየኸው ሁሉ አሁን በቀን ጨለማ ውስጥ ነው ያለው፣ ሌሊትም ቀንም አይታወቅም ማለት ነው። ስለዚህ ይህ መንግስት እንዲሁ አስቦለት ማለት ነው ለወደፊት ለሚወጣው ለእኔ ብቻ ሳይሆን፣ አይ እንደኔ ወይም ለእኔ ብቻ ሳይሆን ለሚመጣውም
ሌላውንም ለማበረታታት
ሌላ ክስተትም ሊደርስ ስለሚችል እንዲያው አይቶ መንግስት የከተማ ኑሮ ቦታው ሰፊ ነው። እዛ ተጋ አድርጎ ከአንድ ቦታ ላይ እንዲው መጠጊያ ቢሰጠን ለህዝብ ለሚወጣው ሞራል ነው፣ ለሚሮጠው ሞራል ነው እና እንደዛ
ለተተኪ ትውልዱም ሊያበረታታ ስለሚችል ከመንግስትና
የሚመለከታቸው አካላት ላይ
እንግዲህ ይህንን ፕሮግራም የሚያዳምጡ አካላት ሁሉ የጤንነትን ጉዳይና በኢኮኖሚ በኩል ያለህን ችግር ለመቅረፍ ቢተባበሩ በእኔም በኩል እጅግ በጣም ደስ ይለኛል። ያቀረበው ሀሳብ ጥሩ ነው፣ እንዲቀበሉህ እግዚአብሔር ይርዳህ።
አሜን። አብረን ይርዳን። አሜን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እናመሰግናለን፣ እናመሰግናለን በጣም።